ጤና ይስጥልኝ፣ እንዴት ናችሁ? ውድ ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንደተለመደው አዲስ ቪዲዮ መጥቻለሁ። ምርጥ የሆነ ሩዝ በዶሮ አሰራር ነው፣ ትወዱታላችሁ። በጣም አሪፍ ነው። ለምሳ ለራት፣ ያው ብዙ ጊዜ ሩዝ ያው ለራት አይመከርም፣ ግን እኔ ባለሁበት አብዛኛውን ጊዜ ለራት ይበሉታል። በጣም አሪፍ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እዚህ ጋር በብረት ድስት የሚበቃኝን ያክል ዘይት እንትን ብያለሁ አድርጌያለሁ። ዘይቱ ሞቅ ሲልልኝ ሽንኩርት እንትን ብያለሁ፣ ደቀቅ አድርጌ የከተፍኩት ሽንኩርት አድርጌያለሁ። አቁላለዋለሁ። ሽንኩርቱ እንደዚህ እንትን ካልኩ በኋላ፣ ትንሽ አቁላላሁት በኋላ እዚህ ጋር ነጭ ሽንኩርትና ጅንጅብል የተፈጨ አድርጌያለሁ አንድ ማንኪያ። አሁንም ከሽንኩርቱ ጋር እንደዚህ እንትን እለዋለሁ፣ አቁላለዋለሁ። እንደዚህ ነጭ ሽንኩርቱን፣ ጅንጅብሉና ቀይ ሽንኩርቱን በዚህ መልኩ እንደዚህ እንትን እለዋለሁኝ፣ አቁላለዋለሁ። ይህን እንደዚህ ካቁላለሁ በኋላ እንትን ነው የማደርገው፣ ዶሮውን ነው የማደርገው። እዚህ ጋር ዶሮውን በእንትን በሎሚ፣ በኸል፣ በጨው አድርጌ በደንብ አድርጌ አጥቤዋለሁ እና ባቁላላው ሽንኩርትና ቀይ ሽንኩርትና ነጭ ሽንኩርት ላይ አድርጌዋለሁ። እንደዚህ አብሬ ትንሽ እንትን አደርገዋለሁኝ። አሁን በዚህ ጋር የደረቀ ጥቁር ሎሚ፣ ወረቅ ጋር እና ደግሞ ይሄ ቅርንፉድና ሄል አድርጌበታለሁ። እና ደግሞ አንድ ማንኪያ በደንብ ያልሞላ እርድ አድርጌያለሁ። ለከለሩ ስለፈለኩት ነው። እንግዲህ ማድረግም አለማድረግም ያው እንችላለን። እኔ ግን አድርጌበታለሁ ትንሽዬ። አሁን ይህንን በአንድ ጋር ቅመሙን የሚያደረግኳቸው ሁሉንም በአንድ ጋር እንትን እለዋለሁ። እዚህ ጋር ደግሞ የቲማቲም ድልህ ወይም ሳልሳ ትንሽ አደርግበታለሁ። እንግዲህ እርዱንና ሳልሳውን ወይም የቲማቲም ድልሁን በአንድ ጋር ስናደርገው በጣም ደስ የሚል ቆንጆ color እንትን ይለናል፣ ይሰጠናል። አሁን ይሄንን በአንድ ጋር እንደዚህ እንትን እለዋለሁኝ በአንድ ጋር። እዚህ ጋር እንትን አለኝ ድንች። ብዙ ጊዜ እንግዲህ የተለመደ አይደለም፣ እኛ ጋር እንደዚህ እናደርጋለን። አነስ አነስ ያለ ድንች እጥብ አድርጌዋለሁ። በደንብ አድርጌ ነው በውሃ እንትን ብዬ አፈሩ እንዲሄድ ድንቹን በደንብ አድርጌ እጥብ አድርጌዋለሁ። አንድ አራት የሚሆን ድንች አድርጌያለሁ። ይሁን እንደዚህ በአንድ ጋር አቁላልቸዋለሁ፣ ጠበስ ጠበስ አድርጌዋለሁ በአንድ ጋር። አሁን እዚህ ጋር የፈላ ውሃን የማደርግበት፣ የፈላ ውሃ አደርግበታለሁ። ይኸውና እንደዚህ አድርጌበታለሁ። አሁን ይሄንን በአንድ ጋር እንደዚህ ማሰል ካደረግኩት በኋላ ክድን አድርጌው እንትኑ እስኪበስል ድረስ፣ ዶሮ እስኪበስል ድረስ፣ ድንቹ ግን ጊዜ ሁሉም በነገራችን ላይ ዶሮም ጊዜ የሚፈጅ አይደለም። አሁን ይሄ እስከሚበስልልኝ ድረስ እዚህ ጋር ደኩስ ነው የሚባለው። እዚህ ጋር በመጥበሻ ላይ ዘይት አድርጌያለሁ። ሁለት ተለቅ ተለቅ ያለ ሽንኩርት በዚህ መልኩ ከትፌዋለሁ። በዚህ ላይ በዘይቱ ላይ በመጥበሻ ላይ አድርጌያለሁ። እዚህ ጋር ደግሞ ለማባያ የሚሆን ደኩስ ነው የሚባለው፣ ብቻ ከቲማቲም የሚሰራ፣ ያው በ comment ጻፉልኝ፣ ስሙን ስለማላቅ ነው ይቅርታ ከተሳሳትኩኝ። እዚህ ጋር ሽንኩርት አድርጌያለሁኝ፣ እንደዚህ አቁላለዋለሁ። እዚህም በጎን እንትኑን ለመስራት ሀሽው ነው የሚባለው እንግዲህ እዚህ እሱን እንትን እያልኩኝ ነው። እዚህ ጋር በሽንኩርቱ ላይ ነጭ ሽንኩርት ግማሽ ማንኪያ የሚሆን እንትን ብያለሁ አድርጌያለሁ። ከሽንኩርቱ ጋር እንደዚህ አቁላለዋለሁ። በዚህ ጋር እንትን ይሄ የፍልፍል በርድ የሚሉት የፈረንጅ ቃሪያ ደቀቅ አድርጌ በዚህ መልኩ ከትፌ አድርጌበታለሁ። ስላለ ነው ያደረኩት። ከሌለም አለማድረግ እንችላለን ይሄንን። እና በዚህ ላይ በዚህ እንትን ማድረግ እንችላለን። ካሮት ይሄ ከሌለን ማለት ነው፣ ካሮት ማድረግ እንችላለን። እዚህ ጋር እንትን አድርጌያለሁ ፍልፍል አስዋት እና እርድ። እዚህ ጋር ደግሞ ከሙን ፍሬውን ነው ያደረኩት። አንድ መጃ አድርጌያለሁ። አሁን ይህንም በአንድ ጋር እንደዚህ እንትን እለዋለሁ፣ አቁላለዋለሁ። ከዚህ ውጪ መጨመር የምንፈልገው ቅመም ካለ መጨመር እንችላለን። እኔ ግን ይህን የጨመርኩት በዚህ ላይ የቲማቲም ድልህ ወይም ሳልሳ tomato paste አደርግበታለሁ። ይህንን እንትኑን ግማሹን ያደረኩት፣ ሁሉንም አይደለም። እንግዲህ በርከት ያለ ከሰራን ያው ጨምር አድርገን መስራት እንችላለን ቲማቲም ድልሁን። አሁን እንደዚህ እንትን ካልኩት በኋላ፣ እንደዚህ ካቁላላሁት በኋላ እንደዚህ ካቁላላሁት በኋላ የተፈጨ ቲማቲሙ ትንሽ ነጣ ያለ ነው፣ ግን ያው የቲማቲም ድልህ ስላደረኩበት ከለሩን ያሳምረዋል። አንድ አራት የሚሆን ተለቅ ተለቅ ያለ ቲማቲም ነው ፈጭቼ ያደረኩት። እዚህ ጋር የሆነ ሽንኩርታችን እንደዚህ በዚህ መልኩ እንትን እያልኩት ነው፣ እያቁላላሁት ነው። ይኸውና እንደዚህ ይሄን ያክል እንደዚህ ካቁላላሁት በኋላ በዚህ ላይ የማደርገው የወይን ፍሬ ወይም አነብ ነው የሚባለው ወይም ሐሽው እሱን የማደርግበት፣ እንዲሁም የሮማን ፍሬ ያደርግበታለሁ። አንዱ ብቻ ይበቃል። እንግዲህ እንደ ፍላጎታችን ነው። እንግዲህ እዚህ ስለሚወዱ የሮማን ፍሬም አድርጌያለሁ። ይኸውና በአንድ ጋር እንደዚህ እንትን እለዋለሁኝ። ጋዙን ቀነስ መደረግ አለበት፣ ቶሎ ነው የሚቃጠለው። በነገራችን ላይ ይሄ ጥቁር እስከሚል ድረስ ነው እንትን የምለው የማቁላለው ማለት ነው። ጥቁር እስከሚል ድረስ ማለት በጣም ብዙም ሳይጠቁር ቆንጆ color ም እንዲሰጠን። ይኸውና እዚህ ጋር እንትኑ ዶሮ መብሰሉን እዚህ ጋር አየዋለሁ። ይኸውና በስሏል። ብዙም ያው ምንም ጊዜ አይወስድም ዶሮ። በዚህ ላይ ጨው አደርግበታለሁ። ይህ እንደዚህ ጨው ካደረግኩበት በኋላ እዚህ ጋር እንትኑን ዶሮውን ለመጥበስ አዋጣዋለሁ። እንግዲህ እዚህ ጋር በእንትን አድርጌ ነው air fryer ውስጥ አስገብቼዋለሁ። በዘይት ማድረግ እንችላለን። በዘይት መጥበስ፣ በጋዝ አድርገን መጥበስ እንችላለን። እኔ ግን በዚህ እንትን ብየዋለሁ። በዚህ ነው የጠበስኩት። እንትኑ እዚህ ጋር እንትኑንም ዶሮውንም ድንቹንም በአንድ ጋር ነው የምጠብሰው። በነገራችን ላይ ድንቹ ይሄን ያክል የሆነ አስፈላጊ ወይም ضروري አይደለም፣ ግን ያው እኛ ጋር እንደዚህ እንትን ስንለምንል ነው ስለምንጨምር ነው። አሁን ይሄንን ወደ እንትን ውስጥ አድርገዋለሁ። በዚህ ላይ በውሃው ላይ ሩዜን ነው የምቀቅለው። ሁለት መጂ ጨምሬያለሁ። መጁን ያልጨመርኩት በመጀመሪያ ለምንድን ነው? ያው ውሃ ሲያንሰው ሲገባበት ምን ስል ጣዕሙን እንዳይወስድብኝ ነው። በዚህ ጋር መጨረሻ ላይ ዶሮን ካወጣሁት በኋላ መጂ ያደረግኩት። አሁን በዚህ ላይ ሩዙን አጥቤ ትንሽ ለአንድ 15 ደቂቃ እንትን ብየው ነበረ፣ ሰብሰብ አድርጌው ነበረ። በማጥለያ ላይ አድርጌ ጥልል ብሏል እንትኑ ውሃው። በዚህ ጋር ሩዙን እንትኑ ዶሮን በቀቀልኩበት ውሃ ላይ ባበሰልኩበት ውሃ ላይ አድርጌዋለሁ። ያው ውሃው እንትን ማለት አለበት፣ የሚበዛ ከሆነ አይተ ነው ውሃው እንትን ማለት አለብን። ግን እኔ መጥኜ ስላደረኩት በቂው ነው። ይኸውና እዚህ ጋር እንትኑ ደቁስ ነው ደቁስ ብቻ እንግዲህ እንደነገርኳችሁ በ comment ጻፉልኝ ስሙ ምን እንደሆነ። እኔ ብዙ ጊዜ መስራቱን ነው እንጂ ይህን ያክል ስሙን በደንብ አላውቀውም። ይኸውና እዚህ ጋር እንትኑ ላይ የቀረፋ ዱቄት አድርጌበታለሁ። የተፈጨ ሌሞን ሎሚ ጥቁሩ ማለት ነው አድርጌበታለሁ። ከለሩ እንደምታዩት ነው። ትንሽ ገባ እንዲል ነው እንትን ያልኩት እዚህ ስለሚፈለግ ነው። እዚህ ጋር በእንትኔ ላይ ጨው አድርጌያለሁ። ያው ትንሽ ነው ያደረኩት እንትን መጂ ስለጨመርኩኝ ያንን ታሳቢ በማድረግ ትንሽ ነው የጨመርኩት። ይኸውና ይሄ ተሰርቶ ማለት ነው በቅቷል። በመጨረሻ ላይ እንትን የማደርግበት እሽብንትን ያደረኩበት እሽብንት፣ بقدونس፣ الكزبرة ያለንን እናደርግበታለን። እኔ ግን እሽብንትን ያደረኩት ይኸውና እዚህ ጋር ሰርቼ ጨርሻለሁኝ። ይኸውና ይሄ ተሰርቶ ጨርሷል። ሩዙን እስኪ እንየው። ይኸውና ይሄንን ይመስላል። ሩዙ ውሃ መብዛት የለበትም። ይኸውላችሁ በዚህ መልኩ ነው የበሰለው። ቆንጆ ነው በስሏል። ውሃ ከበዛም እንትን ይላል፣ ቡክት ይላል። ደግሞ ውሃን በጣም ካሳነስ ነው ደግሞ አይበስልም፣ ድርቅ ይላል። ቆንጆ አድርገን ውሃውን መጥነን ማድረግ አለብን። አሁን በዚህ ላይ እንትን ያልኩትን ይሄንን ሹ አድርጌበታለሁ። እንደዚህ እንደምታዩት በካሜራው ነው እንጂ ይሄን ያክል ጥቁር አላለም። እኔ ቆንጆ አድርጌ ነው እንትን ያልኩት። ይሄን ያክል በጣም ገብቶት አይደለም እና ግን ቆንጆ ነው። ሽታውን በጣም ደስ ይላል። የ lemon powder ኡና የቀረፋው ቆንጆ ነው ያደረገው። ሽታው በጣም ነው ደስ የሚለው። ይኸውና ከሩዙ ጋር እንዴት አይነት color እንደሰጠን በነጩ ማድረግ እንችላለን። እኔ ግን እርድ አድርጌበታለሁ። በጣም የሚያምር ደስ የሚል ቆንጆ color ነው የሆነው። እንደምታዩት ያምራል።
ይኸው እንትኑ ሩዙ እንትኑ ቅርጹን ይዞ ነው እንትን ያለው። በቃ በስሏል እንጂ ምናምን አልተሰባበረም። ሩዝ ደግሞ ሲሰባበር እንትን ይላል አይደለ? ሩዝ ደግሞ ስብርብር ሲል የሆነ ብዙም ደስ አይልም። አሁን እዚህ ጋር እንትኑ ጠብሼዋለሁኝ። ይኸውና በዚህ መልኩ ዶሮ ቆንጆ አርጌ እንትን ብየዋለሁ። ተጠብሷል። ከለሩ እንደምታዩት በጣም የሚያምር ነው። ይሁና ድንቹም ደግሞ ይኸውና ይሄን ይመስላል። በጣም አሪፍ ነው። አሁን በእንትኑ ላይ በሩዙ ላይ እንደዛ አድርገዋለሁ። ከላይ እንደምታዩት ከለሩ በጣም የሚያምር ቆንጆ ሆኖ ነው የበሰለው። ድንቹ በነገራችን ላይ ብዙ ጊዜ የተለመደም አይደለም፣ ግን እኛ ጋር እንደዚህ አልፎ አልፎ እንደዚህ እናደርጋለን። ለዛ ነው እኔም አድርጌ የሰራሁትኝ። ይኸውና ውዶቼ እንደምታዩት በጣም የሚያምር ለየት ያለ ሩዝ ነው። በጣም አሪፍ ነው፣ ልዩ ነው። ምን ብዬ ልንገራችሁ፣ በጣም አሪፍ ነው። አሰራሩ በጣም እጅግ በጣም ቀላል ነው። ይህን እንግዲህ ለምሳ አብዛኛውን ጊዜ እዚህ ለምሳ ነው፣ ለራትም መደረግ ይችላል። ግን ያው ብዙ ጊዜ ሩዝ ያው ማታ ላይ ትንሽ ያው ትንሽ እንትን ቢልም ያው ከበድ ቢልም ግን ምንም እዚህ ይበላሉ፣ ችግር የለባቸውም። አሁን እስኪ በሳህን ላይ አድርጌው ይኸውና ውዶቼ በሳህን ላይ አድርጌው ተመልሼ መጥቻለሁ። እንደምታዩት በጣም የሚያምር ነው፣ በጣም አሪፍ ነው፣ ልዩ ነው። ይኸውና ይህንን ይመስላል ቤተሰቦቼ። ይሄው ቆንጆ ነው ቤተሰቦቼ። ይሁና ደግሞ እዚህ ጋር ማባያው ይሁና ይኸውላችሁ ከዚህ ጋር በጣም ይጣፍጣል ቤተሰቦቼ። ይኸውና ቤተሰቦቼ ዛሬ ወዲህ ይህን ይመስል ነበረ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ።